የዝውውር መረጃዎችና የአውሮፓ ቻምፒየንስ ሊግ ዳሰሳ። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ እነሆ ወደ እናንተ በአጫጭር እግር ኳሳዊ መረጃዎቹና profile ነክ በሆኑ ጉዳዮቹ እየደረሰ ይገኛል። አሁንም የዝውውር መረጃዎችና የአውሮፓ ሻምፒየንስ ሊግን የተመለከተ ጥንቅር ይዘናል። አብሮነታችሁ አይለየን። የአውሮፓ ቻምፒየንስ ሊግ የምድብ ድልድል ይፋ ሆኗል። የ2025/26 የአውሮፓ ቻምፒየንስ ሊግ የምድብ ድልድል ዕጣ አወጣጥ ስነ ስርዓት በሞናኮ ተካሂዷል። በዚህም መሰረት የአርሰናል ተጋጣሚዎች ባየር ሙኒክ፣ ኢንተር ሚላን፣ አትሌቲኮ ማድሪድ፣ ክለብ ብሩዥ፣ ኦሎምፒያኮስ፣ ስላቪያ ፕራግ፣ ካይራት አልማቲ እና አትሌቲክ ቢልባኦ ሆነዋል። የቼልሲ ተጋጣሚዎች ደግሞ ባየር ሙኒክ፣ ባርሴሎና፣ ቤኔፊካ፣ አታላንታ፣ አያክስ፣ ናፖሊ፣ ፓፎስ እና ካራባግ ነው የተመደቡት። የሊቨርፑል ተጋጣሚዎች ሪያል ማድሪድ፣ ኢንተር ሚላን፣ አትሌቲኮ ማድሪድ፣ አይንትራክት ፍራንክፈርት፣ ፒኤስቪ፣ ማርሴይ፣ ካራባጋ እና ጋላታሳራይ መሆናቸው ይፋ ሆኗል። የሪያል ማድሪድ ተጋጣሚዎች ማንቸስተር ሲቲ፣ ሊቨርፑል፣ ጁቬንቱስ፣ ቤኔፊካ፣ ማርሴይ፣ ኦሎምፒያኮስ፣ ሞናኮ እና ካይራት አልማቲ ናቸው። የባየር ሙኒክ ተጋጣሚዎች ደግሞ ቼልሲ፣ ፒኤስጂ፣ ክለብ ብሩጅ፣ ስፖርቲንግ ሊዝበን፣ አርሰናል፣ ፒኤስቪ፣ ዩኒየን ኤስጂ እና ፓፎስ ሆነዋል። አጫጭር የእግር ኳስ የዝውውር ዜናዎች። ሊቨርፑል የአሌክሳንደር አይዛክን ዝውውር እውን ለማድረግ አሁንም ጥረት ላይ መሆኑ ታውቋል። ኒውካስልና አይዛክ ባለመግባባታቸው እንደቀጠሉ ናቸው። በቢቢሲ መረጃ መሰረት ሊቨርፑል አሁንም ስዊድናዊውን አጥቂ ለማስፈረም እየሰራ መሆኑ ታውቋል። ክሪስቶፈር ንኩንኩ ኤሲ ሚላንን ለመቀላቀል መስማማቱን ጎል አስነብቧል። ንኩንኩ ብዙ ተስፋ ተደርጎበት ለቼልሲ መፈረሙ ይታወቃል። ነገር ግን ፈረንሳዊ አጥቂ በሰማያዊዎቹ ቤት በልኩ ሳይገኝ አሁንም መውጫ በር ላይ ቆሟል። አሌሃንድሮ ጋርናቾ የቼልሲ ንብረት ሊሆን ስለመቃረቡ የጻፈው ደግሞ ዴይሊ ሜል ነው። ተጫዋቹ በግል ቼልሲን ለመቀላቀል ዝግጁ ሲሆን ዩናይትድ እና ቼልሲ በዝውውር ገንዘብ ግን ገና አልተስማሙም። የክሪስታል ፓላሱ ዋርተን በሪያል ማድሪድ እየተፈለገ ነው። እንደ አስ መረጃ የአሎንሶ ቡድን ዳኒ ሴባዮስ ክለቡን ለመልቀቅ በመፈለጉ ተተኪው እንዲሆን ዋርተንን መርጦታል። አርሰናል በሂንካፔ ዝውውር ዙሪያ ከባየር ሌቨርኩሰን ጋር በቀጥታ ንግግር መጀመሩ ታውቋል። ኢኳዶራዊ ተከላካይ የዝውውር ወቅት ከመጠናቀቁ በፊት አርሰናልን የመቀላቀል እድሉ ሰፊ ነው ብሏል ጎል በዘገባው። ጁቬንቱስ ኮሎ ሙዋኒን ለማስፈረም ተስማምቷል። በጎል መረጃ መሰረት ጁቬ ለፒኤስጂ 51 ሚሊዮን ፓውንድ ለመክፈል ነው የተስማማው። አንድሬ ኦናና ከማንቸስተር ዩናይትድ የመውጣት ፍላጎት እንደሌለው ፋብሪዚዮ አስነብቧል። ኦናና በዩናይትድ በሚሰራቸው ስህተቶች ተደጋጋሚ ትችት እያስተናገደ ቢገኝም ተጫዋቹ በውሰት ወደ ሌላ ክለብ ሊያመራ እንደሚችል እየተወራ ቢሆንም ኦናና ግን ዩናይትድን እንደማይለቅ አሳውቋል። ዣቪ ሲሞንስ ዝውውሩን ለማጠናቀቅ ለንደን ይገኛል። ቼልሲና ቶተንሃም የሲሞንስ ፈላጊዎች ናቸው። ከሁለቱ የለንደን ክለቦች ለየትኛው ይፈርማል የሚለው እየተጠበቀ ነው። ሪያል ማድሪድ ኮቢ ማይኑን ለማስፈረም ከአትሌቲኮ ማድሪድ ጋር ፉክክር ውስጥ መግባቱ ተሰምቷል። ማይኑ በአሰልጣኝ አሞሪም ተመራጭ ባለመሆኑ ክለቡን ሊለቅ እንደሚችል የሜትሮ መረጃ ያሳያል። ሆዜ ሞሪኒሆ ወደ እንግሊዝ ፕሪምየር ሊግ ለመመለስ እያሰቡ መሆኑን ጎል አስነብቧል። አወዛጋቢ አሰልጣኝ ፌነርባቼን እየመሩ ቢገኝም ነገር ግን ኖቲንግሃም ፎረስት ጆዜን አሰልጣኝ የማድረግ ሀሳብ እንዳለው ነው የተመላከተው። ማንቸስተር ዩናይትድ የሃሪ ማጓየርን ውል ለማራዘም ጠንካራ ፍላጎት እንዳለው ዴይሊ ሜል አስነብቧል። ከአጫጭር የዝውውር መረጃዎች ወደ ጥልቅ የዝውውር ጉዳዮች እናልፋለን። አብሮነታችሁ አይለየን። የማይኑ መጨረሻ ምን ይሆን? ኮቢ ማይኑ ከወኪሉ ጋር በመሆን ከሩበን አሞሪም እና ከማንቸስተር ዩናይትድ አመራሮች ጋር በወደፊት ቆይታው ዙሪያ በዚህ ሳምንት መጨረሻ ስብሰባ ሊያደርግ እንደሚችል ተነግሯል። በፖርቱጋላዊ አሰልጣኝ ሩበን አሞሪም ስር የጨዋታ ዕድል እየተሰጠው ያልሆነው ኮቢ ማይኑ ባለፉት ቀናቶች ላይ ማንቸስተር ዩናይትድን እንደሚለያይ በስፋት እየተነገረ ይገኛል። ቀድሞውኑም ባሳለፍነው የጥር የዝውውር መስኮት ስሙ በተደጋጋሚ ከቼልሲ ጋር ሲገናኝ የሰነበተው ማይኑ አሁንም በቲያትር ኦፍ ድሪምስ የሚያቆየውን አዲስ ኮንትራት እንዳልተፈራረመ ይታወቃል። ከሰሞኑ አንዳንድ የመረጃ ምንጮች እንግሊዛዊ አማካኝ ከማንቸስተር ዩናይትድ ጋር ያለው እህል ውሃ የሚያበቃ ከሆነ የስፔኖቹ ኃያል ቡድኖች አትሌቲኮ ማድሪድ እና ሪያል ማድሪድ በውሰት ሊያስፈረሙት እንደሚፈልጉ መረጃዎች እየወጡ ነው። ማንቸስተር ዩናይትዶች እስካሁን ከውሳኔ ባይደርሱ ማይኖ የሚሸጡት ከሆነ ቢያንስ ከ50 ሚሊዮን ፓውንድ በላይ ከዝውውሩ ሊፈልጉ እንደሚችሉ ተሰምቷል። በሳምንቱ መጨረሻ ላይ በሚደረገው ስብሰባ የሚወሰነው የማይኖ ቆይታ ከወዲሁ የበርካቶችን ትኩረት ስቧል። ዣቪ ሲሞንስ በነጭ ወይስ በሰማያዊ መለያ? ሁለቱ የለንደን ቡድኖች ቼልሲ እና ቶተንሃም የአርቢ ላይፕዚጉን አማካኝ ዣቪ ሲሞንስን ለማስፈረም በፉክክር ውስጥ መሆናቸው ተነግሯል። ላለፉት ሳምንታት እንደሚታወሰው ዣቪ ሲሞንስን ለማስፈረም ቼልሲዎች ቀርበው እየተከታተሉት የነበረ ሲሆን ወደ ዝውውሩ ከመግባታቸው በፊት ሌሎች ሽያጮች ላይ ትኩረት አድርገው ሲሰሩ እንደነበር ይታወቃል። ስፐርሶች ደግሞ ቀደም ብሎ የጊብስ ዋይት ዝውውር መቋረጡ እንዲሁም ከሰሞኑ በጎረቤታቸው አርሰናል የኤብሪቼ ኤዜን ዝውውር መነጠቃቸውን ተከትሎ ዣቢ ሲሞንስን ለማስፈረም እየተከታተሉ ይገኛሉ። አሁን ላይ የወጡ ባሉ መረጃዎች ደግሞ ሰማያዊዎቹ ቼልሲዎች ፈርሚን ሎፔዝን ከባርሴሎና ለማስፈረም ጠንክረው እየሰሩ መሆኑን ተከትሎ ሲሞንስ መዳረሻው ስፐርስ ሊሆን እንደሚችል መረጃዎች አሳይተዋል። ሐሙስ ማለዳ ላይ የወጡ ዜናዎች እንደሚያሳዩት ከሆነ ደግሞ ዣቢ ሲሞንስ ሐሙስ ከወኪሉ ጋር በመሆን በለንደን ተገኝቶ የነበረ መሆኑ መዳረሻው ከሁለቱ ቡድኖች የዘለለ እንደማይሆን እየተመላከተ ነው። ስፐርሶች ለሲሞንስ ላይፕዚግ የጠየቁትን ዋጋ ለመክፈል ዝግጁ መሆናቸውም ተመልክቷል። በመጪዎቹ ሰዓታቶች ውስጥ ምናልባት ቶተንሃሞች የመጀመሪያ የዝውውር ጥያቄያቸውን ይዘው ሊቀርቡ እንደሚችሉም ይጠበቃል። ኤሲ ሚላን ተጫዋች ለማስፈረም ተስማምቷል። ኤሲ ሚላን የቼልሲውን የፊት መስመር ተጫዋች ክሪስቶፈር ንኩንኩን ለማስፈረም ከስምምነት መድረሱ ተገልጿል። ኤሲ ሚላን ተጫዋቹን በ35 ሚሊዮን ዩሮ በሆነ ገንዘብ ለማስፈረም ከቼልሲ ጋር ከስምምነት መድረሱን ነው ፋብሪዚዮ ሮማኖ ያስነበበው። የተጫዋቹ የዝውውር ሂሳብ ተጨማሪ ክፍያን ጨምሮ አጠቃላይ 42 ሚሊዮን ሊደርስ እንደሚችልም ተነግሯል። ፈረንሳዊ የፊት መስመር ተጫዋች ክሪስቶፈር ንኩንኩ በኤሲ ሚላን ቤት የ5 ዓመት ኮንትራት ለመፈረም መስማማቱ ታውቋል። አሁን ከዝውውር ውጭ ወደሆኑ መረጃዎች እናልፋለን። አርሰናልና ማንቸስተር ዩናይትድን ነው የምናገኘው። የአርሰናሉ አምበል ማርቲን ኦዴጋርድ በሳምንቱ መጨረሻ ከሊቨርፑል ጋር ለሚደረገው ተጠባቂ ጨዋታ የመድረስ ዕድሉ ከፍ እያለ መምጣቱ ተነግሯል። ባሳለፍነው ሳምንት አርሰናሎች በሁለተኛ ሳምንት የእንግሊዝ ፕሪምየር ሊግ የጨዋታ መርሃ ግብር ላይ ሊድስ ዩናይትድን ባሸነፉበት ጨዋታ ትከሻው ላይ ባጋጠመው ጉዳት ምክንያት ተቀይሮ ለመውጣት የተገደደው ኖርዌያዊ international ማርቲን ኦዴጋርድ በዕለተ እሁድ አንፊልድ ላይ በሚደረገው ጨዋታ የመድረሱ ጉዳይ አጠራጣሪ መሆኑ ሲነገር መክረሙ ይታወቃል። ይሁን እንጂ አሁን ላይ የወጡ ባሉ መረጃዎች መሰረት ኦዴጋርድ ከጉዳቱ እያገገመ የመጣ ከሆነ፣ ከቡድኑ ጋር ልምምድ የሚያደርግ ከሆነ ምናልባትም ለጨዋታው ብቁ የሚሆንበት እድል እንዳለ ተጠቁሟል። ከክሪስታል ፓላስ መዳረሻው አርሰናልን አድርጎ የልጅነት ህልሙን ማሳካት የቻለው ኤቤሬቺ ኤዜ ከአርሰናል ጋር ልምምድ መጀመሩ የታወቀ ሲሆን ምናልባትም በሳምንቱ መጨረሻ ጨዋታ ላይ ከመድፈኞቹ የቡድን አጋሮቹ በጨዋታው ቋሚ ሆኖ ሊገባ እንደሚችል ተጠቁሟል። ቡካዮ ሳካ ለ4 ሳምንታት ያህል ከሜዳ መራቁን ተከትሎ ለእሁዱ ተጠባባቂ ጨዋታ እንደማይደርስ ከተረጋገጠ ሰንበትበት ብሏል። አሞሪም በማንቸስተር ቤት። የውድድር ዓመቱ ከመጀመሩ ለዚያውም አራተኛው የሊግ እርከን ላይ በሚገኘው ግሪምስቢ ታውን ተሸንፈው ከካራባኦ ካፕ ውጭ የሆኑት አሰልጣኝ ሩበን አሞሪም ከአሁኑ ጥያቄ እየተነሳባቸው ይገኛል። ፖርቱጋላዊ አሰልጣኝ በክረምቱ ዝውውር ከ200 ሚሊዮን ፓውንድ በላይ ወጪ አድርገው እንደ ቤንጃሚን ሼሽኮ፣ ማቲያስ ኩንሃ፣ ብሪያን እምቤሞ አይነት አጥቂዎችን ቢያስፈርሙም የሊጉ ጅማሮ አልሰመረላቸውም። ከሁለት የሊግ ጨዋታዎች ያገኙት አንድ ነጥብ ብቻ ነው። በዚህም ማንቸስተርን ከተረከቡ በኋላ ካደረጓቸው 29 የሊግ ጨዋታዎች ያሸነፉት ሰባቱን ብቻ ሲሆን የማሸነፍ ንጻሪያቸው 24.7% ነው። ከሰር አሌክስ ፈርጉሰን በኋላ ማንቸስተር ዩናይትድን ከተረከቡ አሰልጣኞች ደግሞ ዝቅተኛ የማሸነፍ ንጻሬ በመያዝም ቀዳሚው ናቸው። ባለፈው ዓመት በ42 ነጥብ በእንግሊዝ ፕሪምየር ሊግ ታሪክ ዝቅተኛውን ነጥብ ይዘውም ጨርሰዋል። ዩናይትድ በተጠናቀቀው የውድድር ዓመት 15ኛ ደረጃን ይዞ ሲያጠናቀቅ ያስቆጠረው የግብ ብዛት ደግሞ 44 ብቻ ነው። በሊጉ ከሰበሰቡት ነጥብ ያደረጉት ጨዋታ ይበልጣል። ከዚህ አንጻር ከ29 ጨዋታዎች ማግኘት የቻሉት 28 ነጥብ ብቻ ነው። በተጠናቀቀው የውድድር ዓመት ከአውሮፓ ካሉት አምስት ታላላቅ ሊጎች በመጀመሪያው 45 ደቂቃ ከሴሪኤው ክለብ ጆኖዋ በመቀጠል ጥቂት ግብ ያስቆጠረው ዩናይትድ ብቻ ሆኗል። በዚህም ማንቸስተር ዩናይትድ በሩበን አሞሪም ስር መጥፎ ጊዜያትን እያሳለፈ በመሆኑ የአሰልጣኙ ቆይታ እጅጉን አጠራጣሪ እያደረገው እንደሚገኝ መረጃዎች እየጠቆሙ ነው። ውድ ተመልካቾች፣ በዝውውር መረጃዎችና በሌሎች ጉዳዮች ወደ እናንተ የደረስንበት ጥንቅር ይህን ይመስላል። አብሮነታችሁ አይለየን። Like፣ comment፣ subscribe እና share ማድረጋችሁንም አትርሱ።